ትላንት ከአረብ ሀገር ሄደሽ አንቺም ሰራተኛ ለመቅጠር በቃሽ፣ አንገሸገሻችሁ። ታዲያስ ምን ያንሰኛል? በቀጥርስ ማንኛውም ሰው ከጠገበ አይሰርቅም። በሻት ይሆናል። የአሁኗ አጋዤ በጣም ብዙ እየሰራች ትንሽ እንደ ህፃን ልጅ ነበር የምትሰጥ። أهلين وسهلين فيكم حبايبي፣ እንዴት ናችሁ? እንዴት ከረማችሁ? እንዴት ቆያችሁ? ሰላም ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ ያለሁላችሁ ቲጂ ነኝ ከቲጂ ኩታበር ቲዩብ። ዛሬም እንደተለመደው በሌላ ቪዲዮ ተመልሼ መጥቻለሁ። ውድ ጓደኞቼ እንግዲህ ስለምታበረታቱኝ እጅግ በጣም አመሰግናለሁ። ሁላችሁንም እወዳችኋለሁ፣ አከብራችኋለሁኝ። ሁሌም ከጎኔ እንደምትሆኑ ተስፋ አለኝ ማለት ነው። እንግዲህ በባለፈው በሰራሁት ቪዲዮ ላይ አብዛኞቻችሁ እንዴ ቲጂ ምን ነካሽ? ምን ሆነሽ ነው? ለምንድን ነው እንደዚህ የምታየው? ለምንድን ነው ሰራተኛ የምታየው? Of course ላለው ምን ችግር አለው? እኔ በባለፈውም እኮ ነግሬያቸዋለሁኝ። ይህ ሊያስቀይመን አይገባም። ሰራተኛ ማለት እኮ ክብር ክብር እኮ አለው ሰራተኛ ማለት። እንደውም አጋዥ ከሚባል ሰራተኛ ብንባል በጣም ክብር አለው፣ ትልቅ ክብር አለው። ለምንድነው ታውቃላችሁ? ሰርታችሁ በላባችሁ በጉልበታችሁ ብር ማግኘት ማለት ነው ሰራተኛ ማለት። አይታችሁ ከሆነ ወዛደር ሲባሉ نعم ብለው ነው ሮጠው የሚመጡት። ምንም አይከፋቸውም። ወዛደር ተባልን ብሎ የሆነ ጸብ ምናምን አያነሱም። ለምን ተባልን ብለው ጥያቄ አይጠይቁም። ለምን? በላባቸው በወዛቸው ሰርተው ብር ስለሚያገኙበት ምንም ችግር የለውም። ስለዚህ ሰራተኛ ማለት የሚያስቀይምም የሚያስቆጣም ደግሞ የሆነ ነገር የሆነ ክፉ መጥፎ ቃል ምናምን አይደለም። እንደነገርኳችሁ ነው። እኔ በባለፈውም ጨርሳችሁ ቪዲዮውን ስላላያችሁት ነው እንጂ ሰራተኛ ማለት ለእኔ በጣም ትልቅ ክብር አለው። አጋዥ ከሚባል ሰራተኛ ቢባል ይቀላል። የመንግስት ሰራተኛ ብትሉት የምን ሰራተኛ ሰውዬ ይል ነበረ። እኔም ሰራተኛ ነኝ እያለ ያነቃቃኝ ነበር ሰውዬ፣ አረቡ ሰውዬ ማለት ነው። ማንኛውም ሰው ቢሆን ሰራተኛ ነው ይል ነበር። ምክንያቱም ሳይሰራ የሚኖር የለም። በካላስ ይኸውላችሁ እኔ ከኔ የበለጠ ከኔ የተሻለ ሰው ልቅጠርሽ ቢለኝ እቀጠራለሁ። የእውነት ነው የምላችሁ። ለምን? ብር ለማግኘት ነዋ። ብር ለማግኘት ቢቀጥረኝ ሰው እቀጠራለሁ። ስለዚህ ሰራተኞችም ቢሆኑ ሳይኖራቸው ቀርቶ ወይም ደግሞ እንደዚህ ሳይበሉ ሳይጠጡ አድረው አይደለም ሰው ቤት የሚገቡት። የተሻለ ከነሱ የተሻለ ጋር ገብተው ትንሽ ኑሯቸውን ለመቀየር ምናምን ነው። ስለዚህ ምንም በመጥፎ ነገር በመጥፎ ጎን አትውሰዱት guys። ግማሾቻችሁ ደግሞ አንቺም ትላንትና ከአረብ ሀገር ሄደሽ ሰራተኛ ለመቅጠር በቃሽ ወይ? ታዳስ ምን ያንሰኛል? ምን ያንሰኛል? የአረብ ሀገር ሴት ከአረብ ሀገር መታ አጋዥ ብትቀጥር ምን ያንሳታል? ይኸውላችሁ እንግዲህ ልዩነታችን የአንዳንድ ሰው ልዩነት እዚህ ጋር ነው። ምን ችግር አለው? አይደለም እኛ እኮ አረብ ሀገር ሰርተን መተን እዚህ ሀገር road የሚጠርጉት ማለት ነው። እነዚህ መንገድ የሚጠርጉት ተደራጅተው አጋዥ አላት ቤቷ ውስጥ። ለምን መሰላችሁ? እሷ ስራ ስትሄድ ወይ ልጅ የሚጠብቅ ወይም ደግሞ ቤቷን የሚጠብቅ ሰርቶ የሚጠብቃት አጋዥ አለ። እንኳን እኛ ማለት ነው። ለምንድነው ራሳችንን ዝቅን የምናደርገው? እንደዚህ ያላችሁት ማለት ነው አረብ ሀገር ያላችሁ ልጆች ናቸው እንደዚህ ያላችሁኝ። ምን ችግር አለው እንዴ? ምን ችግር አለው? አብዛኛው በመጥፎ ጎን ነው የሚያየን እዚህ አረብ ሀገር ሰርተን ስንመጣ ማለት ነው። ወይ አረብ ሀገር እኮ ሰርታ ብር የላትም፣ ወይ አረብ ሀገር እኮ ሰርታ ብሯን ለወንድ ሰታ ምናምን እንደዚህ በቃ ብሯን ተበልታ ምናምን ነው የምንባለው እንጂ የሆነ እንደዚህ የተስተካከለ ኑሮ ኖረው ምናምን አይሉም። እናንተም ደግሞ ትደግሙልኛላችሁ እንዴ? ምን ችግር አለው? እኛ ሁሉ ነገር ማድረግ እንችላለን። ከአረብ ሀገር የተመለስን ሰዎች ማለት ነው። አይደለም አጋዥ ለመቅጠር ሌላም ነገር መቅጠር እንችላለን። ማን ነው አጋዥ መቅጠር አይችሉም የአረብ ሀገር ሴቶች ያላችሁ? እኔ በጣም ነው የምታናድዱኝ። እንደዚህ ናቸው አስተሳሰባቸው። አንዳንዶቹ በጣም እንለያያለን። እኛ እዛ ጋር እነ ማዳም ቤት ስንሰራ ስለነበረ እዚህ ሀገር መተን አጋዥ መቅጠር አልነበረብንም የለብንም። አረብ ሀገር ማዳም ቤት ስትገረድ ምናምን ኑራ ከዛም አሁን ሄዳ እንደዚህ ተሞላቀቀች ምናምን። Guys፣ አረብ ሀገር እኮ እኛ የምንሰራው አሁኑ ጊዜ አረብ ሀገር ላይ የምትሰራ ከ50,000 ብር በላይ ነው ደሞዟ። ሆስቴት እንኳን የማይከፈለውን ፓይለት እንኳን የማይከፈለውን ብር ነው የምንከፈለው። ስለዚህ እኛ ሰራተኛ የምንባል ወዛደር የምንባል መንግስትም ለራሱ አያገኘውም ይሄንን ብር። ገባችሁ? ስለዚህ መኩራራት መንቀባረር አለብን። በዚህ መቀየም የለበትም። አስርበሻት ነው ያላችሁኝ ያላችሁ። የሚገርማችሁ ነገር በአሁኑ እሷ ናት ያስራበች። የእውነት ነው የምላችሁ፣ የእውነት አልዋሻችሁም። በአሁኑ እሷ ናት ያስራበች እያለ ትንቆባቆባለች። በነገራችን ላይ አረብ ሀገር ሳልሄድ በፊት ስለነበረችኝ አጋዥ ነው የማወራችሁ። አረብ ሀገር ሳልሄድ በፊት ተማሪ እያለሁ ሁለት አጋዥ ነበረኝ። አንደኛይቱ እንዳልኳችሁ ያው እንደዚህ ሄደች ማለት ነው፣ እንደዛ እንደነገርኳችሁ። ሁለተኛዋ ግን አንድ አመት ነው የተቀመጠችው። እናት በሏት፣ የእውነት ነው የምላችሁ፣ እናት በሏት። በቃ ቤት ውስጥ አድራጊ ፈጣሪዋ እሷ ነበረች። እኔ በፍጹም በቃ ቤቱን ተቆጣጥራ ምናምን የምትል፣ እንደውም ደረቅ እንጀራ ሁሉ እየጋገረች ትሸጥ ነበር። ይገርማችኋል ነገር በጣም ነበር የምንዋደደው። So እኔም አረብ ሀገር መጣሁኝ፣ እሷም ደግሞ አገባች መሰለኝ፣ በቃ ሄደች ማለት ነው። ታገባ ሄደች እና አዲስ አይደለም ለማለት ነው guys። የምታውቁኝ ታውቁኛላችሁ። አዲስ ሆኖብኝ አይደለም፣ አዲስ ሆነብሽ ወይ ምናምን ለምትሉ፣ አስርበሻት ነው ወይም ያላችሁ አላችሁ። በነገራችሁ ላይ በጣም ብዙ አሰሪዎች፣ የእውነት ነው የምላችሁ፣ ወላሂ እዚህ ጋር እውነት እውነት ይወራ ከተባለ መጥፎ አሰሪዎች አሉ። መጥፎ አሰሪዎች አሉ። እዚህ ጋር እያወራሁላችሁ ያለሁት ባለፈው ስለ ራሴ ነው። ግን በጣም መጥፎ አሰሪዎች አሉ። ፍሪጅ የሚቆልፉ፣ እንጀራ የሚቆጥሩ፣ ወጥ ወጥ ምልክት የሚያደርጉ አሰሪዎች አሉ። አሰሪዎች ቀርቶ ዘመዶች አሉ። ወላሂ እንጀራ የሚቆጥሩ ዘመዶች አሉ። ዘመድ ቤት ተቀምጣችሁ እና ይሄንን ስለማቅ ይሄ እንጀራ እኮ ተበልቶ እንትን ካካ የምትሉት ነገር ነው። የእውነት ነው። ማንኛውም ሰው ደግሞ ማንኛውም ሰው ከጠገበ አይሰርቅም፣ አይሰርቅም። የእውነት ነው የምላችሁ። አሰሪዎች ካላችሁ እዚህ የምትከታተሉ፣ ሰራተኞቻችሁ ጥግብ ብሎ እስከበሉ ድረስ ምንም ነገር አይሰርቁም። ካልጠገቡ ነው የሚሰርቁት። አንዳንዱ ደግሞ አመል ያለበት አለ፣ በዛም ላይ አመል ያለበት አለ እና እኔ ጋር ሆኖ በረሃብ ምናምን አይደለም። አብዛኛውን ጊዜ እንደዛ ልበላችሁ እንጂ በጣም ብዙዎች እኮ የእነሱን ትራፊ ነው የሚበላው። ማለት እነሱ ናቸው የሚሰሩት፣ እነሱ ናቸው አድራጊ ፈጣሪዎቹ። So ስለዚህ እናንተ ምንም እንደሚያደርጉ አታዩዋቸውም። አስርበሻት ነው ወይ ላላችሁ ማለት ነው። እንደውም አስታውሳችሁ የአሁኗ አጋዤ በጣም አስርባኛለች፣ እኔን በጣም አስርባኛለች guys። አሁን በወለድኩበት ጊዜ በጣም ታምሜ ነበርና በጣም አስርባኛለች። በጣም የእውነት ነው የምላችሁ። እያለ ሰርታ ብዙ ሰርታ አትሰጥም። ትንሽ ልክ እንደ ሕፃን ልጅ ነው የምትሰጠኝ የነበረ ማለት ነው። እኔም ደግሞ ይሉኝታ ይዞኝ ምናምን እየራበኝ ዝም እላለሁኝ፣ አልጠይቃትም። ታውቃላችሁ እያለ ይደፋል እኮ፣ በነገ ጧት እኮ ትደፋዋለች አውጥታ። ግን የሚገርማችሁ ነገር አትሰጥም፣ አትሰጥም። የሆነ መጫት ይርበዋል አይደለ? ጡት ታጠባላችሁ ምናምን ቶሎ ቶሎ አትሰጠኝም ነበር። የእናንተን ጥሩነት በመጥፎ ጎን የሚወስዱት አጋዦች አሉ። በዛ ላይ ደግሞ አሁን ኢትዮጵያ ውስጥ በእውነት never ለአጋዥ መስጠት never፣ እያያችሁ ነው። በጣም ስጋት ይገባችኋል። አልበላም ሲሏቸው የሆነ ይመቷቸዋል። እንደገና ደግሞ ሲያለቅሱባቸውም እንደገና ይሏቸዋል። ስንቱ እያየን ነው፣ አይተናል ብዙ ነገር እና አውቃለሁኝ። የራሴን ነው እያወራችሁ ያለሁት እንጂ አብዛኛው አሰሪ ወይም ደግሞ ዘመድ ቤት ከነበራችሁ አብዛኛው አሰሪ በጣም ሰራተኛን ይበድላል፣ ይበድላል። የእውነት ነው የምላችሁ። ነገ ጧት እነዚህ አጋዦች እነሱ ደረሱበት ደረጃ የማይደርሱ ይመስሏቸዋል። ወይ በዘመድ ቤት አድጋችሁ ልትሆኑ ትችላላችሁ፣ ወይም ደግሞ ሰው ቤት ተቀጥራችሁ የሰራችሁ እንደዚህ በአሰሪ የተበደላችሁ በዘመድ የተበደላችሁ ልትኖሩ ትችላላችሁ። I know አውቃለሁ፣ ተረድቻችኋለሁ እኮ፣ ግን የራሴን ነው የነገርኳችሁ ማለት ነው። ባለፈው ቪዲዮ ላይ የራሴን ነው የነገርኳችሁ እንጂ የሁሉንም አጠቃላይ አሰሪ አይደለም። በጣም መጥፎ መጥፎ አሰሪ ያላችሁ ለበሰለ ነገር አሰሪዎች እንደፈለጉ ይብሉ። ሲጠግቡ እኮ አይሰርቁም፣ አይሰርቁም። ሲጠግቡ ከጠገቡ አይሰርቁም እኮ፣ ገባችሁ? ግን አንዳንዱ አሰሪ ምን ያደርጋል? ቁልፍ ደግሞ የሆነ ነገር ማየት፣ ይሄ ምን ጊዜ አለቀ፣ እንጀራው አለቀ፣ ዘይቱ አለቀ ምናምን፣ እነሱ እየተሰራላቸው እየቆረጠሙ እየበሉ ማለት ነው። ስለዚህ ተረድቻቸዋለሁ። I know ተረድቻቸዋለሁ ጓደኞች ነው። በነገራችን ላይ እዚህ ሀገርም አሁን ያው ከአረብ ሀገር አኳያ አንጻር ስናየው እንጂ እዚህ ሀገርም ቀላል ደሞዝ አይደለም የሚከፈላቸው። ከ3,000 በታች የአጋዥ አታገኝም። ከ3,000 በታች አጋዥ አታገኝም። 3,000 ብር ደግሞ ሆዳቸውን ችለው ምናቸውን ችለው ምናምን አሪፍ ነው። ወጪ የለባትም።